የእናቱ አደራ አለብኝ።
አደራ አለብኝ አደራ ወድቃ እንዳትቀር ተሰ
እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ብጽሕት ድንግል ማርያም የተመሰገነችውን ውዶችዬ፣ ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ብዝዝት ይበልላችሁ። እኔ እንደምታዩኝ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለሰው ልጅ ሰላም፣ ጤና፣ ደስታ ነው የሚያስፈልገው አይደለም? ባላችሁበት ያልታሰበ ደስታ በቤታችሁ ይሙላላችሁ። እኔ በጣም ደህና ነኝ። ለማታውቁኝ መሰረት እባላለሁ። አዲስ YouTuber ነኝ። YouTube like፣ share፣ subscribe ብታደርጉኝ ምን አለበት? እኔ መዳም ቅመም አይደለሁም። ጥያቄ ቁጥር 1 ይል ሁለት ደግሞ ይቀጥላል። ጥያቄ ቁጥር 2 እና እውነት ቀልድ ቀልድ ነው። እስቲ አበረታቱኝ፣ የእውነት የምር አበረታቱኝ። እሺ YouTube share ብታደርጉልኝ፣ like subscribe አድርጉኝ። በቀደም ዕለት አንዷ መክራኝ ነበረ። እጅግ በጣም በጣም አመሰግናለሁ። እስቲ በ comment ስለ YouTube ምከሩኝ። በምለቃቸው ቪዲዮዎች ያውቃለሁ ብዙ ስህተት እንዳለበት፣ ስህተቱን ያው ቀስ በቀስ አረማለሁ ብያለሁ። ትንሽ የስራ ጫናም ነበረብኝ ሰሞኑን ሙሉ አንድ ወር አሞኛል። ትንሽ ከቪዲዮ ለመስራት ማቁም ያለው እና በዚህ አጋጣሚ በጣም በጣም ክበሪልኝ የኔ እናት። ምንም ይቅርታ የሚያስጠይቅ ጉዳይ አይደለም። የነገርሽኝ በጣም ጥሩ ነገር ነው። አመሰግንሻለሁ። እኔ ውድ እህት በርቺልኝ። አመሰግናለሁ ስለ ምክርሽ፣ ስለ ሁሉ ነገር ምከሩኝ። ቪዲዮሽን እንዲህ ብትሰሪ እንዲህ ብታደርጊ ብትሉኝ ደስ ይለኛል። ምክንያቱም አዲስ ከመሆኔ አንጻር አብዛኞቹን edit ም አላውቅም። ቀስ በቀስ ይለማመዳለሁ አይደለ እንዴ? ቀስ በቀስ ነው የምለማመደው። እንቁላል ቀስ በቀስ አይደለ በእግሯ የምትሄደው። በአንዴ ምንም ነገር የሚሆን የለም። በአንድ ጊዜ ተነስቶ ማንም ሰው ምንም ማድረግ አይችልም። ቀስ በቀስ እያጠፋ እያለማ ነው። አስተካክላለሁ። ስለምታበረታቱኝ የእውነት ክበሩልኝ። በጣም ነው የማመሰግነው። ምክንያቱም እኔ የምለቃቸው ቪዲዮ ይህን ያህል ጥሩ ቪዲዮዎች ናቸው ብዬ ሳይሆን ያው ለመለማመድ መሀል ነው ማለት ለመለማመድ ስላችሁ edit ኡንም አነጋገሩም ትንሽ ያው እንዳልተስተካከለ አውቃለሁ፣ ግን ቀስ በቀስ አስተካክላለሁ። ዛሬ ግን ይዤላችሁ የመጣሁት ይሄ አይደለም። ባለፈው ኪያን ማውቃት የለም ያው እዚህ ላይ ቪዲዮ ላይ ትታያለች። ኪያ ባለፈው ለታ ፍቅረኛዋ ልጅ ስታጠባ አየው ብሎ ነበር አይደለ? እና ኪያ መልስ ሰጥታ ነበረ ከነ ቶዬ ጋር ከነ ቶፋ ጋር ሆኖ መልስ ሰጥታ ነበረ እና መልሷ በጣም ልቤን ማለት በጣም ነው ያዛዘነኝ። እውነት ለመናገር ስታለቅስ እንደውም አብሬያት ለማልቀስ እየተንደረደርኩ ነበረ። እውነት ያስለቅሳል ቪዲዮ እሷ በተናገረችበት እንደተረዳሁት የትምህርት ቤት ጓደኛዋ ያው ካምፓስ ውስጥ ታውቃላችሁ፣ ትምህርት ቤት ውስጥ ሆናችሁ የትም ጓደኛ ማሞች ስትሆኑ የምስጢር share መደራረግ አለ። የአንዱን ህመም አንዱ ይረዳል እና እሷም ከዛ የተለየ ነገር አይደለም ያደረገችው እና የምትወዳት ጓደኛ ነበረች። ጓደኛ ይዛ ጓደኛውም ማርገዟን ስትያቅ እንደካዳትና እንግዲህ ሴት ልጅ ከአንድ ወር ጀምሮ እስከ 9 ወር አርግዛ እስክትወልድበት ያለውን ታውቃላችሁ። ስቃውን፣ የጭንቀቱን፣ ህመሙን፣ ውጣ ውረዱ ብዙ ብዙ። ሰው ደግሞ ካጠገባችሁ support ሳያደርጋችሁ ሲቀር ደግሞ የበለጠ ነው ህመሙ ጉዳቱ የሚሰማችሁ እና አብዛኛውን እንግዲህ ወይ አርግዞ ያየ ሰው ነው ወይ ደግሞ አጠገቡ ሰው አርግዞ ሰው support ሳያደርጎ ሲቀር ምን ያህል እንደሚሰማ አይተን መረዳት አያቅተንም እና እሷም በዛ መንገድ ላይ ነበረ ያለፈችውና ወልዳ 15 ቀን 3 ሳምንት በኋላ ነው ያረፈችው ብላለች ኪያና። በዚህ አጋጣሚ ለሞተችው እግዚአብሔር አምላክ መንግስተ ሰማያትን ያወርስልኝ። ልጇም እግዚአብሔር አምላክ እናቱንም አጥቶ አባቱንም አጥቶ ቢያድግም እንኳን እግዚአብሔር በጥበብ በሞገስ ያሳድገው። ያው እናትና አባት ሞግዚት ናቸው፣ ግን እግዚአብሔር ነው ልጅን የሚያሳድገው። እሱ ያሳድግ ማለት እፈልጋለሁ ክዩ እና ማለት ለመጠየቅ ራሱ በጣም ጨንቋቸው ነበር። በጣም እውነትም ነው። አብራችሁ ተምራችሁ አብራችሁ ብዙ ነገር የምታውቁ ሰው ባታውቁም እንኳን ከመሬት ተነስታችሁ ልጅ አለሽ እንደ አርግዘሽ ነበር እንደ ብሎ መጠየቅ እውነት ነው ይከብዳል። እና በጣም ከብዷቸው ነበረ እነ ቶዬ ራሱ ማለት ነው። በጣም ነው የከበዳቸው። እንዴት ብለን እንጠይቅ፣ እንዲህ ብንጠይቅ ትቀየም ይሆን ወይ? ይሄ የምንናገርበት እንትን ማለት የምንናገርበት አነጋገር አንዳንድ ጊዜ ሰዎች ጋር ሲመጣ ምን አእምሯቸው ላይ እንደሚቀረጽ አናቅም። እኛ በተለይ ስንናደድ የምንናገረው ነገሮች ታውቃላችሁ። እና እነሱም በጣም ተጨንቋል። ምክንያቱም ጓደኝ ፍቅረኛዋ መጥቶ ኪያ ስታጠባ በአይኔ በብረቱ ነው ያየሁት ብሏል። እነሱ ደግሞ ኪያን ጠሩ፣ እንዴት ብሎ እንደሚጠይቁ በጣም ግራ ነበረ የገባቸው። እንደዛም ሆኖ መጠየቅ ስለነበረባቸው ጠየቁ። ኪያም ጥሩ መልስ ነበረ የሰጠቻቸው። ማለት እሷ በ personal ዋ ውሸትን ማንም ሰው ውሸት መደገፍ አለበት ብዬ አላምንም፣ ግን ውሸትን ውሸት ነው እውነትን እውነት የምትል ልጅ ናት እና በጣም ቆራጥ ላመነችበት ወደኋላ ማትንሸራተት ልጅ ነች ኪያና የሰው ልጅ በሁለት ማለት የሚዋሽበት የራሱ ምክንያት ይኖራል፣ የማይዋሽበትም የራሱ ምክንያት ይኖራል። እነሱ የተረዱበት አረዳድ እንዲያውም ምናልባት ፍቅረኛዋን በጣም ስለምትወድ ከፍቅረኛዋ በፊትም ስለነበረ ልጅ ቢኖራትም ምንም አይደለም፣ ግን የደበቀችው ደግሞ እሱን ያለማጣት ነው ብሎ አስቦ ነበር። በጣም ተጨንቆ ነበር እነ ቶፌ ግን በስተመጨረሻ ጠይቋት እሷም ፍርርጥ ነው ያደረገችው። ግን ከኪዩ የተረዳሁት ነገር ይሄ የሚወዳችሁ ሰው በጣም ይወደኛል፣ የወደፊት የትዳር አጋር የምትሉት ሰው በንዛ ልክ የሆነ ችግር ሲፈጠር ሮጦ ጓደኛ ጋር የሚሄድ ከሆነ፣ ሮጦ ሶስተኛ ወገን የሚሄድ ከሆነ ምን ያህል ልባችሁ እንደሚሰበር በኪያ አይቻለሁ። ማለት የኪያ ፊት ብዙ ነገር ማለት የሰው ፊት ማንበብ ትችላላችሁ። ጡት ሳጠባ አይቶኛል። እርግጥ አልዋሸም፣ ልክ ነው። ፍቅረኛ አይቶኛል። ግን ደግሞ ለምን እኔን አልጠየቀኝም? አንዳንድ ጊዜ የማትጠብቁት ነገር አለ። ያያችሁትን ነው already የምታምኑት። ከኋላ ከጀርባ ምን አይነት story እንዳለ አትረዱትም። እና እሱ ልክ በር ላይ ሲደርስ ፍቅረኛዋ ነገ አገባለሁ የሚላት ፍቅረኛው ጡት የ2 ዓመት ህፃን ጡት ስታጠባ ካገኘ ያው ማንም ሰው ማሰብ እንደሚችለው ነው ያሰበው። ጥፋተኛ ነው ልል አልችልም። እሱ ግን ከባድ ነው። ወዲያው ደፍሮ የማን ልጅ ነው ብሎ መጠየቅ ይከብዳል። ምክንያቱም በአይናችሁ በብረታችሁ ጡት እያጠባች አንድ ሴት ካያችሁ imagine የሚመጣላችሁ እናት እሷ ነች ብላችሁ ነው እንጂ አይደለም ብላችሁ አታስቡም። እሱም የተረዳበት አረዳድ ከኔ የተደበቀ ነገር ነበር፣ እንዴት አልነገረችኝም? ከዚህ በፊት ልጅ መኖሯን፣ ከዚህ በፊት አግብታ መፍታቷን፣ ብዙ ብዙ ነገር እንዴት ደበቀችኝ? በጣም ጥቃቅን ትንሾች የተባለውን ነገር እንኳን አወራት ነበር ማውራት ነበረባት። ይህን ትልቅ ነገር መደበቅ አልነበረባትም ብሎ ነበረና እንደዛ ማለቱ ልክ ነው። ማንም ሰው የሆነ ጥፋት አጥፍቶ ከአእምሯችሁ በላይ የሆነ ጥፋት ሲያጠፋ ሄዳችሁ አትፋጠጡም። እነሱም ፍቅረኛዋ ያደረገው ጓደኞቹ ጋር ሄዶ ማማከርና በእነሱ በኩል መፍትሄ እንዲያገኝ ነበረ። ኪያም መልስ ሰጥታለች። አንዳንድ ጊዜ እንዴት ነው እኛ ሀገር አስተዳደጋችን ይሄ እናት የምትታወቀው ራሱ አንዳንድ ጊዜ እኮ ለብቻ ማለት ለብቻ ስላችሁ ከጠዋት እስኪመሽ ድረስ ሁላችሁም ተሯሩጣችሁ ቤተሰብ ገበያ ሲሄድ አንዱ ጋር ትቀመጣላችሁ። የሆነ ለቅሶ ሲመጣ አንዱ ጋር በቃ ጎረቤት ለጎረቤት እንዴት ነው ተቀባብሎ ነው የምናድገው። አብዛኞቻችን የኢትዮጵያን ምንም መጋነና የሆነብኝና እንደዛ ነው አስተዳደጋችን። እና ኪያም ያለችው እናቷ ሞታለች እና የእናት ጠረን አይታ ያላደገች ልጅ 2 ዓመት ያው ሴት ልጅ በመጣችበት ሴት ካየች ያው መጀመሪያ የሚመጣላት እናቴ ነች ብላ ነው ያው imagine የምታደርገው እና መጥባት ትፈልጋለች፣ የእናት ጠረን ትፈልጋለች ምናምን ነገር። እና ኪያም ያደረገችው እንደዛ ነው ያደረኩት ነው እንጂ ልጅ የለኝም፣ እንዴት ይሄን ያህል ፍቅረኛ አያውቀኝም፣ እንዴት ይሄን ያህል አልተረዳኝም ብላ ነው እንደውም እሷ የተናደደችው። አንደኛ መጠየቅ ነበረበት፣ ሁለተኛ ደግሞ ልጅ እንደሌለኝ ያውቀኛል፣ እንዴት እንዲህ ይለኛል የሚለው። ያ አንዳንድ ሰው ማለት እንዴት እናንተ የምትወዱ ሰው እናንተ በደንብ እሱ ደግሞ ስለ እሷ በደንብ ነው የሚያውቀው። ምክንያቱም 6 ዓመት ከእሷ ይልቅ እሱ በደንብ ያውቃታል። ምክንያቱም እሷ ስራዋን ነው 6 ዓመት እሷ ስራዋን ነው የራሷን life ነው የምትኖረው። ትሰራለች፣ ትገባለች፣ ትወጣለች። እሱ ግን ሆን ብሎ 6 ዓመት ሙሉ እሷን ነው ሲከታተል የቆየው ስለሚወዳት፣ ስለሚያፈቅራት፣ ለወደፊት ስለሚያስባት። እና ይህን ያህል የሚከታተለኝ ከሆነ እንዴት አልተረዳኝም፣ ልጅ እንዳለኝ even ልጅ እንዳለኝ እንኳን እንዴት አያውቅም ብላ ነው የተናደደችው። እና ትንሽ ችግሮች ሲፈጠሩ ደግሞ ሮጦ ውጪ መውጣት እሱ ደግሞ ይሄ እንዴት ነው ያለመታመን ስሜትን ያመጣል። እኔን መጠየቅ ትቶ ነገሮችን ፊት ለፊት መጋፈጥ ትቶ መሸሽን ይፈልጋል ነው ብላ ነው ያሰበችው። እና please ተረዳት ልል እፈልጋለሁ። ፍቅረኛ ተብዬው ተረዳት። እውነት ነው ለመረጋጋት ጊዜ ያስፈልጋል። አንደኛ ያየኸው ምንም እኮ ግን እንትን አይደለም፣ ያው በጊዜው በትኩሱ ያናድዳል። ግን ደግሞ በተለይ ወላጅ አልባ ህጻናት ማንም ሰው ነው ጡት እያጠባ ያሳደጋቸው ማለት ወላጅ ያላቸው ወይ ደግሞ በቅርብ ወላጅ ያላቸው ቤተሰቦች ካልሆኑ በስተቀር እንጂ ወላጃቸው የሞቱት በህይወት የሌሉት ማንም ሰው ነው የሚያሳድጋቸው። ማንም ስላችሁ እናት ባትሆንም ባትወልድም ያሳድጋሉ። ማጥባት ከቻሉ አጥብቶ ካልሆነም ልክ እንደ ኪያ ጡጦ እንድትጠባ በጡት መልክ ተደርጎ እየተታለለ ነው ለልጅ የሚሰጠው። እንደዛ ነው ያደግነው። እኔ ትዝ ይለኛል አንድ የ12 ዓመት ምናምን ሆኜ እስካሁን ከአእምሮዬ ላይ አይጠፋም። እግዚአብሔር አምላክ ነፍሷን በአጸደ ገነት እያኖራትና የአጎቴ ሚስት ስታርፍ፣ የአጎቴ ሚስት የሞተችው ወይዘዌ በሕክምና ስህተት ነው ማለት እችላለሁ አንደበቴ ሞልቼ። ምክንያቱም የሕክምና ስህተት ነው ልል የቻልኩበት ምክንያት ያኔ ተማሪዎች ነበሩ። ተማሪዎች ስል practice የሚወጡ አሉ አይደለ? ዶክተሮች practice የሚወጡ እነሱ ነበሩ እና ተለማማጆች ነበሩ እና በዛ ምክንያት በሕክምና ስህተት ነው ያለ ህይወቷ ያለፈው። እና እስካሁን ልጆቿን ባየው ቁጥር አጎቴን ባስታወስኩ ቁጥር እሷን ያለማስታወስ፣ ነፍሷን ይማረት። እና አያቴ በዚህ 3 ወር 4 ወር ነው ካረፈች እና ከባድ ነው። እሷ ጋር ሄዶ እሷን ያለማስታወስ ይከብዳል። ለምን ብትሉ አያቴ ጋር አያቴ ያሳደገችው እሷ በመውለድ በወሊድ ችግር ነው የሞተችው። At least ወልዳ የእንግዳ ልጅ እምቢ ብሏት ነው ያረፈችው። እና እግዚአብሔር እደግ ያለው በቃ ነፍስ ያድጋል። ምንም ይሁን በምንም ውጣ ውረድ ይሁን ያድጋል። አድግም ብሎ ሰው የደመደመ አይሆንም። በቃ አበቃለት አለቀለት የተባለው ነገር ሁሉ እግዚአብሔር ደግሞ ያለመልመዋል። እና አያቴ በእድሜ በጣም የገፋሽ ናት፣ በጣም አሮጊት ናት። እና የእውነቴን ነው የምላችሁ በላም ወተት በአጥሚት እና ልክ እንደ ኪያ በጣም ትልቅ ሰው ናት። እድሜ የተጫጫት ናት አያቴና ግን በጣም ጎበዝ ታታሪ ጀግና አያት ነበረች። እግዚአብሔር አምላክ ነፍሷን በአጸደ ገነት ያኑርልኝ። እና አብዛኛው ከለሞተችው ከማልቀስ ይልቅ ሕፃኑን አይቶ ነው አብዛኛው በቃ እንዴት ይሁን ሁለት ነፍስ እንግዲህ እሷ አርፋለች። ግን ደግሞ ይሄኛው እንዴት ይሆናል ለማሳደጎ ስጪ ምናምን ይሏት ነበረና በጣም ነበረ የሚከፋት፣ በጣም ማለት ነው። እንደዚህ ስሏት እንዴት እኔ እያለሁ በህይወት ልጁ ለሌላ ሰው አሳልፌ አልሰጥም ትል ነበረ እና እውነትም ልጁ በእግር እስኪሄድ በቃ 4 አመት 5 አመት already ለምን 10 አመት 12 አመት ይቅርታ ነውና አሁን በዛ 12 አመት 11 አመት even እንደዚህ ነው አያትየው ያሳደገችው ያረፈችው። እና ይገርመኛል፣ እግዚአብሔር ስራ ይገርመኛል። የእውነት ለመናገር ሰው የሆነ ነገር አይሆንም ካላችሁ እግዚአብሔር ይሆናል ካለ ይሆናል። ለምን ዓለም ተሰብስቦ የዓለም መንግስታት ተሰብስቦ አይሆንም ካለ ምንም ምንም value አይኖርም። እግዚአብሔር ይሆናል ካለ፣ እግዚአብሔር ቃሉን ከሰጠ፣ እግዚአብሔር ፍቃድ ከሰጣችሁ በቃ ይሆናል። እና ሁሌ የፈለግኩት ነገር ጡት አጥብቶ ማሳደግ እያንዳንዳችን ኢትዮጵያኖች የምናደርገው ነው እና please please ይህን ቪዲዮ ላታይም ትችላለህ፣ ግን ተረዳት። የእሷ ልጅ የኔ ልጅ አይደለም ቢሆን ለምን ዋሸዋለሁ? ኪያ ደግሞ ትንሽ ውሸቶችን እንኳን የማትዋሽ ልጅ ነች እና እኛ አብራችሁ ሆናችሁ ሳቃችሁን ኪያ ፈገግታዋ ታውቃላችሁ፣ ሳቋ ፈገግታዋ በጣም ነው ደስ የሚለው እና ሁለት couple ኦች ደስ ይላሉ። አብራችሁ ብትሆኑ አብራችሁ ወልዳችሁ በስሙ ባይ ነኝ። የራሴ መልካም ፍላጎቴ ነው እና የእሷ ልጅ አይደለም የኔ ልጅ አይደለም። አንድ ሰው ስለ ራሱ ራሱ ነው የሚያውቀውና የኔ ልጅ አይደለም። በዛ ላይ ደግሞ አደራ አለብኝ ብላለች። አዎ ከባድ ነው። እንኳን እጃችሁ ላይ የሞተ ሰው አደራ ተብላችሁ ይቅርና በሆነ ጊዜ የሆነ ክፍለ ሀገር ሄዶ አደራ ተብላችሁ እና አደራ ከባድ ነው። By the way ግን አደራ አለብኝ ብላለች። ቢያንስ ከጎና ሆነ የአደራዋ የተባለችውን ልጇ support ማድረግ እሱን የሚያድግበትን ነገሮች ብታመቻቹ ጥሩ ነው እና ፍቅረኛህን ignore አታርጋት፣ ጣል ጣል አታርጋት። እናንተም አዎ ይሰማሃል፣ ይገባኛል። በአይን ያየኸውን ነገር አይ ውሸት ነው አላየህም ልንል አንችልም። እሷም ደግሞ አምናለች። ልጅ ሳጠባ ነበረ፣ ግን ያጠባሁት ልጅ የኔ ልጅ አይደለም፣ ጓደኛዬ በህይወት የለችም ልነግሮ ነበረ። አንዳንድ ጊዜ መንገር የሆነ ነገር ፈልጋችሁ ይሄ እኮ value የለውም ለዛ ሰው ብንነግር ባንነግር የምንለው ነገር አለ። በጣም ጥቃቅን ነገሮችን ደግሞ ሁል ጊዜ ለምንወደው ፍቅረኞቻችን አንናገርም። ማለት ለራሳችን ለህይወታችን መሰረታዊ የሆነ ነገር ነው። የአክስቴ ልጅ ሞተ፣ የአጎቴ ልጅ ሞተ ላለፈ ነገሮች ወይ ደግሞ ማለት ቅርብ ዘመድ ካልሆነ በስተቀር የጓደኛ ነገር ነገሮችን አስታውሶ የመናገሩ እንትኑ ይህን ያህል እንትን አለው ለትዳራቸው ለፍቅራቸው እንቅፋት ይሆናል ብላ ላታስብም ትችላለች። ግን ደግሞ እኔ ላስተዋውቅ ነበረ ብላለች። ህፃኗ ልጅ ደግሞ እሷ እያሳደገች አይደለም። 100% ለምን አልነገርሽም ብሎ ችክ ማለትም አስፈላጊ አይደለም። ምክንያቱም ህፃኗ ልጅ ኪያ እያሳደገች አይደለም። አሁን ኪያ አሳድጋ ቢሆን ኖሮ ኪያ ስታገባም ይዛት ነው የምትሄደው ማለት ነው። Already አደራ ልጅ ናት። ግን ደግሞ አያቷ እስካለች ድረስ አያቷ ጋር ነው የምታድገው። እዛው አቅሟን የቻለችውን support ነው ኪያ የምታደርጋትና please ብትረዳት ባይ ነኝ እና please ተስማሙ እና በሌላ ቪዲዮ ደግሞ እስክንገናኝ መልካም ቆይታ ይሆንላችሁ። እወዳችኋለሁ። Like፣ share፣ subscribe አድርጉኝ፣ አበረታቱኝ ውዶችዬ እና በጣም ነው የምወዳችሁ። መልካም ቆይታ ይሆንላችሁ። አመሰግናለሁ ስለምታበረታቱኝ።